بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ እንዲሁም የተወደዳችሁ ውድ ሀኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁኝ። እንደምን አላችሁ? እንደምን ቆይታችኋል? በያላችሁበት የአላህ ሰላምና እዝነት በእናንተም በእኛም ላይ ይስፈን። አላህ ሮመዳናችንን ይቀበለን፣ ኢባዳችንን መቅቡል ያድርግልን። አላህ አዘወጀል ከሱ ጋራ የሚያቃርበን መልካም ስራን አላህ ይወፍቀን። ሮመዳን እንዴት ነው? ከእንግዲህ ዱዓ እንደራረግ፣ በደንብ ዱዓ አድርጉ ለሀገራችን ለራሳችንም፣ እንዲሁም ደግሞ የጾም ነው ጾማችን እንዲቀበልልን ከንቱ እንዳያረግልን ሁላችንም ዱዓ ማድረግ አለብን። ያው በኢባዳም መጠናከር አለብን። አላህ ስብሓነሁ ወተዓላ ያጠናክረን። እነሆ አንድ ሀዲስ ለአንድ ቀን በሚለው መሰረት ዛሬም ደግሞ አንድ ሀዲስ ይዤላችሁ መጥቻለሁ ማለት ነው። ሁላችንም እንደምንጠቀመው ምንም ጥርጥር የለኝም። ዛሬ ከአብድላህ ቢን ዑመር የተላለፈውን ነው ይዤላችሁ የመጣሁት። عن عبد الله بن عمر رضي الله عنهما قال: كان رسول الله صلى الله عليه وسلم إذا أفطر قال: ذهب الظمأ وابتلت العروق وثبت الأجر إن شاء الله ይሉ ነበረ። ከአብደላህ ቢን ዑመር፣ አላህ ከሁላቸውም መልካም ስራቸውን አላህ ይውደድላቸውና፣ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲያፈጥሩ፣ ጾም ሲፈቱ እንዲህ ይሉ ነበረ። ዘሀበ ዘመኡ ወብተለተ ልኡሩቁ ወሰበተ ልአጅሩ ኢንሻአላህ ይሉ ነበረ። እኛም ልናሀፍዘውና ፈጡርን ስናፈጥር ይሄንን ማለት አለብን። ጥሙ ተወገደ፣ የደም ስሮችም ረጠቡ፣ በአላህ ፍቃድ ምንዳውንም ጸደቀ ይላል። ትርጉሙ እንደዚህ ነው እና አንዳንድ ዑለማዎች ገና ልናፈጥር ስንል ብስሚላ ብለን ስንጀምር ስንል ማለት ይቻላል ያሉትም አሉ። አንዳንድ ዑለማዎች ደግሞ አፍጥረን ከጨረስን በኋላ ያሉትም አሉ። ነገር ግን ይሄንን አብዛኛው ያኔ አንዳንድ ጊዜ ቀያይረን ብንለው እየተወደደ ነው። ግን ብዙ ዑለማዎች ደግሞ የሚስማሙት ደግሞ አፍጥረን ትንሽ ለምሳሌ ተምር በልተን ውሃ ከጠጣን እንደዚህ ከዛ በኋላ ይሄንን ዱዓ ቢደረግ ተወዳጅ ነው እና ሁላችንም ልንሀፍዘው፣ ሁሌም ልንለው፣ ጾማችንን ስንፈታ ይሄንን ዱዓ ልናደርግ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ነው። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግቦታል ማለት ነው እና ሁላችንም ይሄንን ልንሀፍዘው ቀላል የሆነ እና በጣም ተወዳጅ የሆነ ዱዓ ነው። ሌሎችም የሚባል ዱዓ አለ። በሀገራችን ላይ ደግሞ የሚሉት ዱዓ አለ። ምንድን ነው? اللهم إني لك صمت وبرزقك أفطرت ምናምን የሚሉት ነገር አለ። ብቻ ረስቼዋለሁኝ። ይሄ ግን የሌለ ነው። ለምሳሌ ንያ ላይም የሚነይቱት ነገር አለ። ያም የሌለ ነው። በምንም ሀዲስ ላይ ያልተገኘ ነገር ነው እና ጥንቃቄ ማድረግ አለብን። ከረሱል ሰለላሁ ዐለይሂ ወሰለም ያገኘነው ነገር ብቻ ነው፣ የተላለፈልን ነገር ብቻ ነው መጠቀም ያለብን እና ሁላችንም ይሄንን ልናሕፍዝ ይገባል። ባረከላሁ ፊኩም። የዛሬ ሊያስተላልፋችሁ የፈለግኩኝ ይሄንን ፈጡር ጊዜ እንድትጠቀሙት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።